የተከበራችሁ ወንድም እህቶች ብያላችሁበት እንዴት ናችሁ? ሰላም ናችሁ ወይ? ብያላችሁበት ያላህን ሰላም እመኛለሁ። እንኳን የተከበረው የረመዳን ወር ለመላ ሙስሊሞች ማለት ነው የተከበረው ወር በሰላም አላህ አድረሳችሁ። እንግዲህ ጾመን ከተቀበላቸውና በአግባቡ ከሚጠቀሙት አላህ እንዲያደርገን አላህ እለምናለሁ። እንግዲህ ያው የትንሽ ፕሮግራማችን ከረመዳን ጋራ እንዴት ማስኬድ እንዳለብን የግድ ራሳችንን adjust ማድረግ ያለብን ነገር ይመስለኛል። ያ አንድ ነገር ሆኖ ሳለ እስኪ ሙሉ ለሙሉ እንትን ላለ ማለት ቀለል ያሉ አንዳንድ ትምህርቶችን በተቻለ አቅም live ላይ መገናኘት ከቻለን live ላይ እንደዚህ እንገናኛለን። በተለይ ከ4 ሰዓት ተኩል በኋላ የሚቻል ከሆነ እስከ 20 ድረስ ነው። እሱም in between ያለው ነገር አይታወቅም። በዛ መካከል ግን አጠር አጠር ያሉ ነገራቶችን ቀንም ቢሆን በተመቸ ሰዓት record እያደረግኩኝ ያው ለማስቀመጥ እና link ኦችን share ለማድረግ እሞክራለሁ። ያው ሙሉ ለሙሉ እንትን ላለ ማለት እንጂ almost ከረመዳን በኋላ ኢንሻላህ በሰፊው ወደ normal ስራችን እንመለሳለን። ምክንያቱም ይሄኛው የራሱ የሆነ dedicate የሆኑ ስራዎች ስላሉት busy የሚያደርገን ነገር ስላለ እያንዳንዳችንን በዛ ጋር እንትን አለ ማለት ነው። Okay፣ ዛሬ አጠር ይዤ የመጣሁት አጠር ያለች ትምህርት ስለምንድን ነው? ስለ WordPad። WordPad ይሄ በ WordPad የምትባል አንድ ልክ ባለፈው Notepad ን አይተናል፣ Paint ን አይተናል። Okay፣ Notepad ያልነው ማስታወሻዎችን መጻፊያ፣ ማስታወሻ መያዣ፣ ምንም አይነት editing፣ ብዙ አይነት editing feature የሌለው normal ፓለር ማስታወሻ ደብተር ብቻ አጭር እንደዚህ horizontally በአግድም ወይም ደግሞ በቁመት የምትቀመጣለች። እንደነሱ አይነቶችን ልክ እንደሱ አይነት ማስታወሻ የምንይዝበት Notepad የሚባል አለ። ሌላው Paint ነው። Paint ፎቶዎችን፣ image ኦችን በተቻለ መጠን edit አድርገን የምናስቀምጥበት ወይም ደግሞ shape ኦችን ምናምን basic የሆኑ፣ advance ሳይሆን basic የሆኑ editing feature ያሉትን image ኦችን፣ shape ኦችን፣ ቅርጾችን ኢንተርኔት አድርገን የሆነ shape የምናስቀምጥበት የምንሰራበት ሲሆን ይሄኛው ደግሞ WordPad ምንድን ነው? Document ኦችን edit ማድረጊያ። ለምሳሌ መጽሐፍ አለ አይደል? መጽሐፍ፣ ማንኛውም መጽሐፎች ልክ እንደነሱ እዛ እኛ የተሰራ መጽሐፍ የምናየው print out የሆነ መጽሐፍ እንደዛ አይነት document ማዘጋጃ ሆኖ ሳለ totally ግን ሙሉ ለሙሉ መጽሐፍ ላይ ያሉትን feature ኦች የምንሰራበት አይደለም። ከ Notepad ትንሽ ሰፋ ያሉ feature ኦች አሉት። ለምሳሌ coloring ኦች መጠቀም እንችላለን። Size፣ የተለያየ size መጠቀም እንችላለን። አንዳንድ font ኦችን መጠቀም እንችላለን። ያው ገባ ብለን ስናይ እንትናል። ግን እንዳጠቃላይ ምንድነው WordPad፣ I mean WordPad ከ Notepad ብዙ የተሻለ feature ያለው ሲሆን ከማይክሮሶፍት ደግሞ Word ትንሽ limitation አለ። እዚህ ጋር የማናገኛቸው ነገሮች Microsoft Word ላይ ብዙ እናገኛለን። ለማንኛውም ይህን ያህል ካልን ቀጥታ application ኑን icon የምናያት እንደዚህ ነው። እንከፍተውና እስኪ ያለው ነገር እኔ okay፣ ለመክፈት search ላይ WordPad ብዬ ጽፋለሁ። እንደዚች አይነት ትመጣልኛለች። WordPad ብዬ ስጽፍ እንደዚህ አይነት ትመጣልኛለች። ይችን app ከፍታለሁኝ። ያው ፈጥኜ እንዳይሆን start ጋር መጣና start እዚህ ጋር click አደርጋለሁ። ተማም፣ ከዛ እጽፋለሁ WordPad፣ okay ብዬ ስጽፍ ትመጣለች። ይችን እከፍታለሁ ማለት ነው። ግልጽ ነው። ይሄ እንዳልኳችሁ ብዙ feature ኦች አሉት። ከ Notepad የተለየ ብዙ feature ኦች አሉት። Notepad ጋር ለምሳሌ compare ለማድረግ Notepad እንክፈትና ጎን ለጎን እናድርገው። Okay፣ ይሄኛው Notepad ነው። ተማም፣ ይሄ Notepad ነው። ይሄኛው ደግሞ WordPad ነው። በምን እናውቃለን? Title bar ኡ ላይ አየር ነው። እዚህ ጋር at top title bar ኡ ላይ ያሳየኛል። ምንድን ነው ይሄኛው WordPad ነው፣ ይሄ Notepad ነው። ስለዚህ እንደምናየው እዚህ ጋር ራሱ ፊት ለፊት ላይ የ WordPad ኡ ብዙ feature ኦች አሉት።
ግልጽ ነው። እዚህ ጋር ግን እንደምናያት ናት። ብዙም ያን ያክል edit ማድረጊያ የሚያስችለን ነገር የለም። ስለዚህ ይህን ነገር ባለፈው አይተናል። Just compare ለማድረግ ያክል ነው። ስለዚህ ይህን እናወርድና WordPad ኣችን ላይ እዚህ ጋር እንሰራለን ማለት ነው። So ዛሬ ላይ የምናየው ነገር ምንድነው? Just interface ኡ ለመታወቅ ብቻ ነው። WordPad ይለኛል ከዚህ title bar ላይ። Okay፣ እዚህ ጋር እነዚህ menu bar እንላቸዋለን። እነዚህ ባለፈው ብለናል። እዚህ ጋር font ኦች አሉ። እነዚህ font ኦች ናቸው። የተለያዩ font ኦች አሉ። Size ኦች እዚህ ጋር የተለያየ size አለ። تمام፣ size መጨመር መቀነስ ይቻላል። Alignment ኦች አሉ። እዚህ ጋር left፣ right፣ center በግራ በኩል በስተቀኝና መካከል ላይ እንደውም justify የሚባል ነገር አለ። ግልጽ ነው። እና ከ Notepad ጨመር ያለ advance feature ኦች አሉት። እዚህ ጋር ለምሳሌ እዚህ ጋር text ኦችን bold ማድረጊያ፣ italic ማድረጊያ ምናምን አለ። እስኪ እንጻፍና እንየው። The brown fox jumped over lazy fox። Okay፣ ይሄን font ለምሳሌ አሁን ምን ላድርገው? ይሄን text font ኡን ተለቅ ላድርገው 26። Okay፣ ግልጽ ነው። አንድ ሌላ color ኡን መቀየር ካስፈለገን እዚህ ጋር መጣና maybe ይሄኛውን ላድርገው። Okay፣ ይሄኛውን font fox jumped የሚለውን ብቻ font መቀየር ከፈለግኩኝ እዚህ ጋር መጥቼ እንደዚህ ብዬ ልቀይረው እችላለሁ። ግልጽ ነው። በ Notepad ላይ ግን አስታውሰን ከሆነ Notepad ላይ አንድ font ከመረጥኩኝ አንድ font ለሁሉም ነው፣ እዚህ document ላለ በሙሉ ማለት ነው። Color ም ከመረጥን እንደዛ፣ ለምሳሌ ይሄኛውን ሌላ አይነት color እናደርግ ካልን different color መጠቀም እንችላለን። Different color፣ የተለያዩ color፣ የተለያየ font፣ ግልጽ ነው። አንድ document ላይ ማለት ነው። እዚህ document ላይ የተለያየ color፣ የተለያየ font፣ የተለያየ size መጠቀም እንችላለን። አንድ document ሆኖ ማለት ነው። ግልጽ ነው። Notepad ከሆነ ግን ለሁሉም እዛ document ለከፈትኩ Notepad ላይ የምጽፈው ነገር አንድ አይነት size፣ አንድ አይነት color፣ አንድ አይነት ነገር ነው የሚሆነው። የተለያየ መስጠት አልችልም። ለምሳሌ እዚህ ጋር ነው ይሄኛውና the እና brown ይለያያል። ይሄ font እና ይሄኛው ይለያያል። Color ኡ እዚህ ጋር እና ይሄኛው ይለያያል። ግልጽ ነው። Okay፣ አንድ ደግሞ እዚህ ጋር ኮፒ አድርጌ ላምጣውና ይሄኛውን አሳንሰው። تمام፣ 25 size፣ color ኡን ሁሉንም እንደዚህ ላድርገው። Okay፣ font፣ እሺ፣ ይሄ አሁን አንድ page ላይ እዚህ document ላይ የተጠቀምኩት ምንድነው? የተለያየ size፣ የተለያየ color ተጠቅሜያለሁ። ለምን? I am on WordPad፣ WordPad ላይ ስለሆንኩኝ ማለት ነው። Okay፣ Notepad ደግሞ ልምጣና እቺ Notepad ናት። Okay፣ ይሄኛው Notepad ለመሆኑ ምን ብለናል? ይኸው እዚህ ጋር title ስከፍተው title ያሳየኛል። እዚህ ጋር ጽፋለሁ Brown fox jumped over። አሁን already የጻፍኩት ነው ይዤ ያመጣሁት። ከዛ ለዚህ font ምን ላድርግ? Edit ልግባና edit፣ okay፣ font፣ እዚህ ጋር font ምን አይነት font ላድርግለት? Font theme፣ እሺ፣ ይሄ ለእንትኑ ነው system። እሺ፣ font family፣ እሺ፣ font እዚህ ጋር ይሄን እናንተ ጋር ትንሽ ሊለያይ ይችላል interface ኡ። ይሄኛው ድንግል Window 11 ስለሆነ የምጠቀመው እና font የሚል ታገኛላችሁ። Then እዚህ ጋራ ምን አይነት ይሁን size ኡን 18፣ okay፣ regular፣ ይሄኛውን የምትፈልጉትን ከዚህ ጋር አንድ አይነት font ትመርጣላችሁ። እንደዚህ ሆነ ማለት ነው። Okay ያልነው save፣ test one እሺ፣ Notepad እችልና then test one። አሁን ይሄን የጻፍነው አይደል? Size ኡ ስንት ነው? እሺ፣ ይሄንኑ፣ sorry፣ copy ላድርግና ለዚህኛው ለታችኛው text ማለት ነው ብቻ edit ላድርግ ብል እስኪ can effect ኡን ማግኘት እንችላለን ወይስ አንችልም? ይሄኛው font size ኡ፣ I mean font style ኡ፣ size ኡ 10 ይሁን። ተማም። እሺ፣ በቃ ጨረስኩ ማለት ነው። ይታያል። The same effect, the same effect። መጀመሪያውን ነው እንጂ የሚመስለው ሌላ እንትን ማለት አንችልም። ስለዚህ ምንድነው የምንረዳው? Notepad ላይ ስንሆን ያለን service፣ ያለን editing service limited ነው፣ በጣም limited ነው። Note ኦችን ማስታወሻዎች መያዝ እንችላለን፣ ችግር የለም። WordPad ጋር ስንሆን ግን፣ WordPad ጋር እዚህ ላይ ስንሆን ምን ማድረግ እንችላለን? ከ Notepad ወጣ ያለ different color, different size, working with pictures, with different fonts መጠቀም እንችላለን የሚለው ነገር ማስታወሻ እንድትይዙልኝ እፈልጋለሁ ማለት ነው። ግልጽ ነው። ስለዚህ ከዚህ በኋላ save ማድረጉ ሌላው ስራ normal ነው፣ እንደ Notepad ነው። Same procedure፣ file፣ save። ስለዚህ ይህንን የት እንደማስቀምጥ እመርጣለሁኝ። Document ላይ፣ desktop ወይስ ደግሞ downloads or where? Document ይሁን። እሺ፣ ስሙ ምን ይሁን? ስሙ ስለምንድን ነው የጻፍኩት? The brown fox ነው አይደል? Brown fox፣ fox ልበለው፣ fox one እንደዚህ ብዬ ላስቀምጠው። ስለዚህ save እላለሁ። Okay፣ ከዛ close, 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 close። ጨረስኩኝ ማለት ነው። ስለዚህ የሰራሁት ፋይል አለ። እችኛዋን Notepad ናት። ይሄን ልዝጋው። Don't save። ይሄኛዋን close። እዚህ ጋር እመጣለሁ። Document፣ fox one ይታያል። Fox one እችን ከፍተዋለሁ። የሰራሁትን ስራ አገኘዋለሁ ማለት ነው። Even በ Word ራሱ ሊከፍትልኝ ይችላል። ስለዚህ ባጭሩ at this point እንድትይዙ የሚፈልገው ነገር ምንድነው? The difference between Notepad and WordPad። ግልጽ ነው። Notepad and WordPad ሁለቱም በማንኛውም Window version ላይ ይገኛሉ። አዲስ ላፕቶፕ ብንገዛ Window የተጫነ ከሆነ just start Notepad እናገኘዋለን። Okay, WordPad እናገኛለን ማለት ነው። Even if Microsoft Word እኛ ላፕቶፕ ላይ ባይጫንም እነዚህ this part of Window፣ የ Window አካል ስለሆነ በቀላሉ ልናገኛቸው እንችላለን የሚል እንትን ነው። ስለዚህ እነዚህ ነገሮች ኢንሻአላህ practice አድርጓቸው። ከዚህ ቀጥሎ የሚሰጡ ቀላል exercise ይኖራል። እነሱን አብራችሁ ስሩ። ስለዚህ ለዛሬው በዚሁ ይበቃናል። ይህን በተመለከተ ጥያቄ ካላችሁ ለመመለስ ዝግጁ ነኝ። Question፣ ጥያቄ አለ? ስለዚህ ግልጽ ነው። So ኢንሻአላህ just exercise ለማድረግ ሞክሩ። የበለጠ practice አድርጉት። ኢንሻአላህ you'll understand it more። So ስላዳመጣችሁ አመሰግናለሁ። ደህና ደሩ ተማሪዎች፣ ደህና ደሩ ቤተሰቦች።